ኢየሱስ ያድናል። ሃሌሉያ። አሜን፣ አሜን፣ አሜን። ኢየሱስ ያድናል። የአባቶቻችን አምላክ እግዚአብሔር ክንዱ አልደከመም። ዛሬም ያድናል፣ ዛሬም ይፈውሳል፣ ዛሬም ነፃ ያወጣል። እስቲ የሚያምን በደንብ አሜን ይላል። በእውነት ዛሬ እምነታችሁን ላነሳሳው እወዳለሁ። አንዳች ነገር ከእግዚአብሔር እንደምትቀበሉ እያመናችሁ በጌታ በኢየሱስ ስም ተነብያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንደመጣህ አትመለስም፣ እንደመጣሽ አትመለሽም። እግዚአብሔር አንድ እንግዳን ነገር በሕይወት ያድርግ። እስቲ ሁላችንም እንቆምና እንጸልያለን። የምንችል ሰዎች፣ የጤንነት ችግር የሌለበት ካልሆነ በስተቀር ሁሉ ሰው ቢቆም ደስ ይለኛል። Thank you Jesus። መንፈስ ቅዱስ ሮማ ካንዲዳ ባስ ሳንቶራና ማያዶማ ወደ እግዚአብሔር ሕልውና ግቡ። ጌታ ሆይ ዛሬ ዳሰኝ በሉት። ዛሬ ተናገረኝ፣ ዛሬ ንካኝ በሉት። 2 ደቂቃ 3 ደቂቃ ነው የምጸልየው። ከዛ ቀጥታ ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔር ቃል ሲናገር ቃሉን ላከ ፈወሳቸው፣ ከመከራም ስጋት አዳናቸው ይላል። ስለዚህ የእግዚአብሔር ቃል ሲመጣ ለብዙዎች ፈውስ ይሆናል። ከብዙዎች ላይ መቅለጥ ያለበት የበሽታ ኃይል ይቀልጣል። መነቀል ያለበት የበሽታ ኃይል ይነቀላል። ከአንዳንዶች እስራት ይበጣጠሳል። መንፈስ ቅዱስ ጋበዝን። ሬቤጄኒ ሜካንታራናማ የሃዲናማ ሳንዶሮኖኖ ሞንዴሬቤዲኒ ሚግላ ሀዲያናማ ያዶባ ሼለበሬቤዲኒ ሚግላ ሀዱና ሞራ ባዳና ማግሎዶኖሞ ሴንትራ ዲያናማ ያዶባ ቬርዳኒያ ሳፑርዳኒ ካንትራ ዲያናማ የሃዱና ማንትራ ዲያላቫ ሳንትሮዲያ። መንፈስ ቅዱስ በመካከላችን ያለ መከልከል ስራ እንጸልያለን። የእኛ በደል አያዝ፣ የእኛ አለማመን አያዝ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ የትኛውም በደልና ኃጢአት በኢየሱስ ደም የነጻ ይሆን። በጌታ በኢየሱስ ደም የነጻ ይሆን። ይህንን ጉባኤ በደም ቀደስኩት። ይህንን ጉባኤ በደም ቀደስኩት። እግዚአብሔር ሆይ ጸልያለሁ፣ ሰማያቶች ይከፈቱ። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃል ሲነገር ለብዙዎች ፈውስ ይሆን ዘንድ ጸልያለሁ። መፈታት ላለባቸው መፈታት ይሆን ዘንድ ጸልያለሁ። ማምለጥ ላለባቸው ማምለጥ ይሆን ዘንድ ጸልያለሁ። ነፃ መውጣት ላለባቸው ነፃ መውጣት ይሆን ዘንድ ጸልያለሁ። እግዚአብሔር አምላኬ ሆይ አነጋጋሪን ነገር ታደርግ ዘንድ ጸልያለሁ። ለብዙዎች መጎብኘት የሆነ፣ ለብዙዎች መዳሰስ የሆነ፣ ለብዙዎች ማምለጥ የሆነ፣ ለብዙዎች መሻገር የሆነ እግዚአብሔር ሆይ ቃልን እንደሚገባ እንድናገር መንፈስ ያግዘኝ። የትኛውም የክፋት ኃይል በጌታ በኢየሱስ ስም የታሰረ ይሆን። የትኛውም generational curse የተሰበረ ይሆን። በጌታ በኢየሱስ ስም የተሰበረ ይሆን። አነጋጋሪን ነገር ታደርግ ዘንድ ጸልያለሁ። ክብር ስለሚገለጥ እጅ ዘጸአት ምዕራፍ 14 ከቁጥር 10 ጀምሮ አነበዋለሁ። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይኖቻቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣህንን? ከግብፅ ታወጣን ዘንድ ይህን ያደረግብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻለናል። ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይህ አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። የምናገርበት ርዕስ ኢየሱስ ያድናል፣ እግዚአብሔር ስለ ሕዝቡ ይዋጋል በሚል ርዕስ ነው። ትንቢታዊ መልእክት ነው ይዤ የመጣሁት። ርዕሴን እደግመዋለሁ። ይህ መለኮታዊ ትንቢት ነው። አምነ መቀበል የእናንተ ድርሻ ነው። እግዚአብሔር ስለ ሕዝቡ ይዋጋል። አጠገባችሁ ያለው ሰው ነቃም እንዲል መልእክቱንም እንዲይዝ ጨብጡትና እግዚአብሔር እንዲህ ይልሃል በሉት። በደንብ ንገሩት። እግዚአብሔር እንዲህ ይልሃል በሉት። ስለ አንተ በሉት፣ ይዋጋል በሉት።
አይሰማኝም። አሜንታ እንዴት ነው? ይኸው እኔ አሜን የማይል ሰው አልወድም። እስቲ በደንብ አሜን በሉ። አረ በደንብ አሜን በሉ። እስራኤላውያን በግብፅ በባርነት የተገዛ ሕዝብ ነው። እግዚአብሔር ከዘመናት በፊት በዘፍጥረት ምዕራፍ 12 ለአብርሃም ተገለጠለትና እንዲህ አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። እኔ ከአንተ ጋር እሆናለሁ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ ብሎ እግዚአብሔር ለአብርሃም ተናገረው። አብርሃምም እግዚአብሔርን ሰምቶ ወጣ። ከዛ አብርሃም ከብዙ ታምራት ከብዙ ቆይታና በእግዚአብሔር ታምራት ይስሐቅን ወለደ። ይስሐቅን ያዕቆብን ወለደ። ያዕቆብን ደግሞ ዮሴፍንና ወንድሞችን ወለደ። ዮሴፍም ከብዙ ሕይወት ውጣ ውረድ እግዚአብሔር ከዘመናት በፊት ያሳየ ሕልም ይፈጸም ዘንድ ወደ ግብፅ ገባ። በግብፅም አስተዳዳሪ ሆነ። ከዛም በኋላ መጨረሻ ያዕቆብም ወንድሞቹም ወደ ግብፅ ገቡ። ያ ሕዝብ በዛና nation ሆነ። እስራኤል የሚባል nation፣ የእስራኤል የሚባል ሕዝብ ሆነ። በያዕቆብ ስም ተሰየመ። እግዚአብሔር ሃሌሉያ ለእስራኤል የተናገረው በግብፅ በባርነት እንዲገዛ አይደለም። ያ ማለፊያ መንገዳቸው ነው። እግዚአብሔርም ለአብርሃም ተናግሮታል። በእርግጥ ዘር ለአራት ትውልድ በግብፅ እንደሚገዛ ይህንን ምን በል እወቅ፣ በባርነት ምን እንዲል እንደሚገዛ። ከዛ ግን አውጥቼ ወደ ኬናውያን ወደ ኬጢያውያን ምድር ወደዛ ምድር ምን እላችኋለሁ፣ ማርና ወተት ወደምታፈሰው ምድር ምን እላችኋለሁ አስገባችኋለሁ ብሎ ከዘመናት በፊት ከ400 ምናምን ዓመት በፊት እግዚአብሔር ለአብርሃም ምን ብሏል? ተናግሯል። ከብዙ ዓመታት በፊት እግዚአብሔር ለአብርሃም ተናግሯል። ነገር ግን እስራኤላውያን በምንድን ነው ያሉት? አሁንም በግብፅ በባርነት ውስጥ ነው ያሉት። እንደምታውቁ የዮሴፍን ታሪክ የማያውቅ አዲስ ንጉሥ ተነሳ። ያ ንጉሥ ሕዝቡን ያስጨንቅ ጀመር። ሙሴ በሚወለድበት ጊዜ እንዳውም ንጉሡ አንድ አዋጅ አወጣ። ሙሴ ከመወለዱ በፊት እነኚህ እስራኤላውያን እየበዙ ስለሆነ ጦርነት ሲነሳብን ከጠላቶቻችን ጋር አብረው እንዳይወጉን ከእስራኤል የሚወለደው ወንድ ሁሉ ምን ይበል ይገደል ብለው አዋጅ አወጡ። ነገር ግን አዋላጆቹ እግዚአብሔርን ስለሚፈሩ አልገደሉም። መጨረሻ ላይ ደግሞ ይህንን ሲያውቅ ፈርዖን ለሕዝቡ ሁሉ ትእዛዝ ሰጠ። የሚወለደው ወንድ ሁሉ ምን ይበል ይጣል ብሎ በወንዝ። በሚያስገርም ሁኔታ ግን እግዚአብሔር ሙሴን ምን አለው? ታደገው። ሙሴ ወደ ወገኖቼ አሮን ሲወለድ ምንም አይነት አዋጅ አልነበረም። ነገር ግን ሙሴ በሚወለድበት ጊዜ፣ ነፃ አውጪው በሚወለድበት ወቅት ፈርዖን ምንን አወጣ? አዋጅን አወጣ። ነፃ አውጪው እንዳይወለድ፣ ነፃ አውጪው እንዳያድግ፣ ነፃ አውጪው እንዳይኖር። እግዚአብሔር ግን አዋጅን መገልበጥ ይችላል። እስቲ በደንብ አሜን በሉ። ይኸው ዛሬ የሚያምን ካለ አንድ ሰው አዋጅ ተገልብጦለት የሚኖር አለ። የሚያምን አሜን ይላል። ምናልባት ጠላት እግዚአብሔር በሕይወት ላይ ካስቀመጠው ዘላለማዊ አጀንዳ የተነሳ የሞትን አዋጅ ሊያወጃ ይችላል። ነገር ግን ለእግዚአብሔር የሚሳነው ነገር የለም። የሞትን አዋጅ ገልብጦ በታወጀበት ምድር ያኖርሃል። አሜን። እስቲ እኖራለሁ በሉ። አይሰማኝም። እኖራለሁ በሉ። ነፃ አውጪው ሙሴ ሲመጣ ምዕራፍ 2 ላይ ታገኙታላችሁ። ዘጸአት እኔ አላነበውም ከሰዓታችን አንጻር። አዋጅ ታውጇል። የሚወለደው ወንድ ልጅ ሁሉ ምን ይል ዘንድ በወንዝ ይጣል ዘንድ። ሲወለድ እጅግ ያማረ እጅግ መልከ መልካም ልጅ ነበር። እናቲቱ አይታ አዘነች። 3 ወር ሙሉ ምን አለችው? ሸሸገችው። ከዛ በኋላ ልጇ እንዲሞት ስለማትፈልግ፣ ሲጮህ ስለሚሰማ፣ ሲያለቅስ ስለሚሰማ፣ ግብፃውያን መጥተው ጾታውን check ስለሚያደርጉ በጣም ከአቅሟ በላይ ሲሆን ቅርጫት ሰርታ በወንዝ ላይ ለቀቀችው። የፈርዖንም ልጅ በዛ ልትታጠብ መጣ። አጋጣሚ አልነበረም፣ ዘላለማዊ እቅድ ነበር። የፈርዖን ልጅ በወንዙ ዳር ሙሴ ኦራኒካና ይኸው ጌታ እንዲህ ይለኛል፣ ብዙዎች ብዙዎች የጣሉትን ነገር የሚያነሱበት ጊዜ ነው ይለኛል። የጣልከውን ነገር ሲጠፋ አላይም ብለህ፣ ሲሞት አላይም ብለህ፣ ሲወድቅ አላይም ብለህ የጣልከው ነገር የምታነሳበት ዘመን ነው። የሚያምን አሜን ይላል። አረ የሚያምን አሜን። ጣለች።
በወንዝ ላይ ጣለችው። ሪጋላቫና ማያን ትሮዲያና ማያላቫ ሳንትራዲያና ማያሌ። አቤት እግዚአብሔር የሚታደገው ሰው አለ። በመንፈሴ እግዚአብሔር ስለሚያሳየኝ ነው። እግዚአብሔር የሚያስመልጠው ትውልድ አለ። እግዚአብሔር ትውልዱን ያስመልጣል። እግዚአብሔር ትውልዱን ያስመልጣል። እግዚአብሔር ነፃ አውጪዎችን ያስመልጣል። ከዚህ በኋላ የምድራዊው system አይዘንም። ከዚህ በኋላ የአጋንንት system አይዘንም። ከዚህ በኋላ ርኩሰት አይዘንም። ከዚህ በኋላ ሟርት አይዘንም። በጌታ በኢየሱስ ስም እግዚአብሔር ወዳዘጋጀልን የምንደርስበት ዘመን ይሆናል። የሚያምን አሜን ይላል። ያው እኔ ስብከት አይደለም የምሰብከው፣ ትንቢታዊ መልእክት ነው። አምነህ መቀበል ያንተ ድርሻ ነው። እንደ እግዚአብሔር አገልጋይ እተነብያለሁ። በጌታ በኢየሱስ ስም ዛሬ ማምለጥ ይሆናል። ምንም አይነት አዋጅ ቢታወጅ ከአዋጁ በላይ፣ ሃሌሉያ፣ ያው የ Supreme ን court አዋጅ መገልበጥ የሚችል የነገስታት ንጉሥ የጌቶች ጌታ የታወጀብህ የሞት አዋጅ፣ የታወጀብሽ የሞት አዋጅ ዛሬ ይገለበጣል። አረ የሚያምን አሜን ይላል። ስለዚህ ነፃ አውጪው ሙሴ ተጥሏል። ግን ነፃ አውጪው ሙሴ ተጥሎ አልቀረም። የንጉሱ ልጅ በመለኮታዊ ጣልቃ ገብነት፣ በ divine intervention እግዚአብሔር ጣልቃ ገብቶ ሙሴን ከሞት ታደገው። አውሬ ከመብላት፣ ሃሌሉያ፣ አሳው ሳይበላው፣ ሃሌሉያ፣ በባህር ውስጥ ያሉት አውሬዎች ሳይበሉት ቀጥታ ወደ ገዳዩ ቤት ገባ። በገዳዩ ቤት ተደላድሎ መኖር ጀመረ። እነግርሃለሁ፣ እግዚአብሔር በሕይወት የጀመረው ስራ ሳያልቅ አትሞትም። ቢያስፈልግ እግዚአብሔር በገዳዩ ቤት ያኖርሃል። የሚያምን አሜን ይላል። አረ የሚያምን አሜን ይላል። አረ ጩኹና ተናገሩ። በገዳዩ ቤት እኖራለሁ በሉ። አይሰማኝም። በገዳዩ ቤት እኖራለሁ በሉ። ይኸው ገዳይ እያለ ትኖራለህ። የእግዚአብሔር ቃል ሲናገር በሰቆቃወ ኤርምያስ እንዲህ ይላል፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው ምን አይልም አያልቅምና። ያልጠፋው የሚያጠፋ ስለሌለ አይደለም። ያልጠፋሽው የሚገድል ስለሌለ አይደለም። አጥፊውን በምሕረቱ ከቦ እያስመለጠን ነው። አረ የሚያምን አሜን ይላል። አረ የሚያምን አሜን ይላል። አረ የሚያምን አሜን ይላል። ዛሬ በኢየሱስ ስም ማምለጥ ይሆናል። ዛሬ በኢየሱስ ስም በገዳዩ ቤት የሚያኖር የጌታ ክብር መለኮታዊ ጣልቃ ገብነት በሕይወት ላይ ይመጣል። የሚያምን አሜን ይላል።
ጣልቃ ገባ። ስለዚህ ገዳዩ ባለበት ምድር ማደግ ጀመረ። ገዳዩ ባወጀበት ምድር በቤተ መንግስት ሙሴ በእግዚአብሔር ጣልቃ ገብነት መኖር ጀመረ። ታሪኩ ረዥም ነው፣ አሳጥረዋለሁ ወደ መልእክቴ ሀሳብ መግባት ስለምፈልግ። ከዛም በኋላ ሙሴ ተሰደደ። ከተሰደደ በኋላ እንደገና ከ40 ዓመት በኋላ እግዚአብሔር እንደገና ላከው ወደ ፈርዖን ሕዝቡን ይለቅ ዘንድ። ምክንያቱም ዘመን ቆጠረና ዘመናቱ ምናሉ ተፈጸሙ። ከዘመናት በፊት እንደነገርኳችሁ እግዚአብሔር ለአብርሃም ተናግሮታል። እግዚአብሔር ለይስሐቅ ቃል ገብቷል። እግዚአብሔር ለያዕቆብ ቃል ገብቷል። እግዚአብሔር ለዮሴፍ ለወንድሞቹ ቃል ገብቷል። የማይረሳ ጌታ፣ ቃል የገባውን የተናገረውን የተስፋ ቃል የማያጥፍ ጌታ። ወገኖቼ፣ የእግዚአብሔር ቃል ሲናገር እንዲህ ይላል፣ እግዚአብሔር ይዋሽ ዘንድ የሰው ልጅ አይደለም ይላል። እግዚአብሔር የተናገረን በእምነት ጠብቆ፣ ዘመናት ሊቆጠሩ ይችላሉ። በአንተ ጊዜ ላይሆን ይችላል። በአንተ በቀጠርከው ሰዓት ላይመጣ ይችላል። እንደጠበቅከው መንገድ ላይሆን ይችላል። እንዳሰብሽው መንገድ ላይሆን ይችላል። ነገር ግን በጌታ መንፈስ ሆኜ እናገራለሁ። እግዚአብሔር የተናገረውን እግዚአብሔር የሚረሳ አምላክ አይደለም። የሚለውጥ አምላክ አይደለም። አንቺ ልትለወጪ ትችያለሽ። ሁኔታዎች ሊለወጡ ይችላል። ነገሮች ሊለወጡ ይችላል። ምናልባት የጤንነት ጉዳይ ሊለወጥ ይችላል። ምናልባት የተለያየ መከራ ውስጥ ልታልፍ ትችላለህ። ነገር ግን ዘመን ቆጥሮ እግዚአብሔር የተናገረህን አካል ያለብሰዋል። የሚያምን አሜን ይላል። ይኸው ይህ ዘመን ምን አይነት ዘመን ይሆናላችኋል? በደንብ ስሙ። እግዚአብሔር የተናገራችሁ የሚፈጸምበት ዘመን፣ እግዚአብሔር የተናገረሽ የሚፈጸምበት ዘመን፣ እግዚአብሔር የተናገረ የሚፈጸምበት ዘመን፣ አካል የሚለብስበት ዘመን። አረ የሚያምን አሜን።
አጠገባችሁን ያለ ሰው ጨብጡትና እግዚአብሔር እንዲህ ይልሃል በሉት። ትንቢት አካል ይለብሳል በሉት። ኤላቦራ ሲና ማያዶባ። አረ የሚያምን አሜን ይላል። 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 የብዙዎች ተስፋ ቃል አካል የሚለብስበት ዘመን ነው። ምንም አይነት ተግዳሮት ቢመጣ ለዘመናት የተገዳደረ ዛሬ ይቆረጣል።
አረ የሚያምን አሜን። ሙሴ ሳይሞት አደገ። ለፈርዖን ተናገረ። መጨረሻ ላይ በ10 ድንቅ ተአምራት ህዝቡ ከእስራኤል ከግብፅ ምድር ነፃ ወጣ። ሼክራዲያና ማንትሮዲያ እንግዲህ ከዛ ከባርነት ወጥቶ ለእግዚአብሔር እንሰዋ ዘንድ ብሎ ወጥቶ እግዚአብሔር በተናገረው ምድር ላይ ህዝቡ ሰፈረ። ከዛ በኋላ ፈርዖን ደነገጠ። ምን ነክቶኝ ነው ህዝቡን የለቀኩት? ምን ነካኝ ነው ብሎ አሁንም ይህ ህዝብ እግዚአብሔር ከተናገረለት ነገር ሊያስቀረው ፈርዖን ያለውን ኃይሉን አስተባብሮ ተነሳ። ወዳጆቼ የፈርዖንን ልብ የእግዚአብሔር ቃል ሲናገር እግዚአብሔር አደነደነ ይላል። ሰይጣን አደነደነ አይልም። አንዳንዴ ጠላቶቻችንን የሚያደነድነው እግዚአብሔር ነው። ለምን እንደሆነ ታውቃላችሁ? ክብሩ ይገለጥ ዘንድ፣ ኤልሻዳይነቱ ይገለጥ ዘንድ፣ የተለመደን ነገር ሳይሆን ያልተለመደን ነገር በሕይወታችን ይሰራ ዘንድ ተግዳሮቶችን እግዚአብሔር ያጠነክራል። Challenge ኦችን እግዚአብሔር ያጠነክራል። መከራዎችን እግዚአብሔር የፈርዖንን ልብ እግዚአብሔር ምን አለ ይላል? አደነደነ፣ አጸና ይላል። ሃሌሉያ! ዛሬ ግን እነግራችኋለሁ በጌታ መንፈስ የደነደነው ነገር፣ የጸናው ነገር፣ የጠነከረው ነገር የሚሰበርበት ሰዓት ነው። አረ የሚያምን አሜን። ስለዚህ ምን ነካኝ ብሎ ፈርዖን ህዝቡን ማሳደድ ጀመረ። ከፍ ባለው ክፍል ላይ ታገኙታላችሁ። ምዕራፍ 14 ከቁጥር 1 ጀምሮ እስከ 10 ባለው ሰዓት። ከዛ በኋላ ፈርዖን በቀረበ ጊዜ ይላል የእስራኤል ልጆች ደነገጡ፣ ዓይኖቻቸውን አነሱ፣ እነሆም ግብፃውያንን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ምን አሉ? ፈሩ፣ ደነገጡ። ፈርዖን ይዞ የመጣው የሚገርማችሁ ህዝቡንም ከእርሱ ጋር 600 የተመረጡ ሰረገሎችና የግብፅ ፈረሶችን ሁሉ በእያንዳንዳቸው ሰረገላ ሁሉ ሶስተኞች የተባሉ ለትልቅ በታላቅ ጦርነት ጊዜ የሚደረገውን የሚዋጋበትን ውጊያዎች ይዞ ነው ፈርዖን የመጣው። ያለውን የመጨረሻ አቅሙ፣ የመጨረሻ ችሎታውን፣ የመጨረሻ ያለውን የጦርነት ሰራዊት ነው። ፈረሱን ሰረገሎቹን ፈርዖን ይዞ ምን ያለው የወጣው። እነግራችኋለሁ ዓለም በእናንተ ላይ ቢነሳ እግዚአብሔር ከተናገረላችሁ ሊያስቀራችሁ አይችልም። አረ የሚያምን አሜን ይላል። የዓለም መንግስታት እንኳን በእናንተ ላይ ቢነሳ በእውነት በጌታ መንፈስ ሆኜ እናገራለሁ፣ አምነህ ተቀበል። እግዚአብሔር ካዘጋጀልህ ከፍታ፣ እግዚአብሔር ካዘጋጀልህ የተስፋ ቃል ማንም ሊያስቀር አይችልም። የሚያምን አሜን። ምክንያቱም የተናገረው አንድ ባለስልጣን አይደለም። ምክንያቱም የተናገረው የአንድ ሀገር ንጉሥ አይደለም። ምክንያቱም የተናገረው ሰማይና ምድርን የፈጠረ ሃሌሉያ፣ ምድር ታብቅል ሲል ምድር የተገዛችለት ሃሌሉያ፣ እስትንፋሶችን ሁሉ የፈጠረ፣ universe ኡን የፈጠረ፣ ፕላኔቶችን የፈጠረ፣ ጋላክሲዎችን የፈጠረ፣ ኮከቦችን የፈጠረ የነገስታት ንጉሥ የጌቶች ጌታ ነው። አረ የሚያምን አሜን ይላል። የተስፋ ቃል አላቸው። የተነገረላቸው ከነዓን እንደሚገቡ ነው። ከፊታቸው ደግሞ ቀይ ባህር አለ፣ ሊሻገሩ አይችሉም። የፈርዖን ሰራዊት ደግሞ ከኋላቸው ምን እያለ ነው? እየገሰገሰ ነው። ስለዚህ ቁጥር 11 ላይ ወደ ሙሴ ጮኹ፣ እንዲህም አሉት ሙሴ በግብፅ መቃብር ስለሌለ ሪጋላ ቦራ ሽንድሪ ቢድሪ ቢግላዳላ ቦራዲያ በምድረ በዳ እንሞት ዘንድ ነው ወይ ከግብፅ ያወጣኸን? እደግመዋለሁ፣ በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸንን? ከግብፅ ታወጣን ዘንድ ይህን ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልን? ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልን ቃል ይህ አይደለምን? አሉት። መቃብር ስለሌለ ነው ወይ በዚህ በምድረ በዳ ስፍራ እንድንሞት ያወጣኸን? እንገዛላቸው አላልንህምን? ከነዓን ይቅርብን፣ እግዚአብሔር የተናገረልን የተስፋ ቃል ይቅርብን። ይህ ሰራዊት ብርቱ ነው። ከግብፅ እጅ ማን ያድነናል? ከዚህ ነገር ማን ያስመልጠናል? ይህ አይቻልም ብለው ነበር። እንደዛ እንደገና ሙሴ ላይ ማጉረምረም ጀመሩ። ወገኖቼ በምን አይነት ሁኔታ ሆናችሁ ወደዚህ ጉባኤ እንደመጣችሁ እግዚአብሔር ያውቃል። እንደ እግዚአብሔር ግን ነቢይ እነግራችኋለሁ።
ያላችሁበት ሁኔታ፣ የገጠማችሁ ተግዳሮቶች፣ የገጠማችሁ ነገሮች እግዚአብሔር ካዘጋጀላችሁ አያስቀራችሁ። አረ የሚያምን አሜን ይላል። አረ የሚያምን አሜን ይላል። እግዚአብሔር ከተናገረላችሁ ነገር አያስቀራችሁም። Praise God። ታዲያ ከኛ የሚጠበቀው ምንድን ነው? ቁጥር 13 ላይ ታገኙታላችሁ። ይህን ተናግሬ መልእክቱን ወደ መጠቅለል ውስጥ እገባለሁ። ሙሴም ለሕዝቡ እንዲህ አላቸው፣ አትፍሩ። ምናልባት የሞት አዋጅ ሰምተህ ይሆናል የመጣኸው። ምናልባት የሞት አዋጅ ሰምተሽ ይሆናል የመጣሽው። ምናልባት ሐኪም ቤትሽ ሄደሽ ተመርምረሽ የደረሰሽ የ medical report እንዳበቃልሽ ሊናገር ይችላል። ምናልባት በተለያየ እስራት ውስጥ ብዙ struggle እያደረግክ፣ ብዙ እየታገልክ ሊሆን ይችላል። ዘመናት ፈጅቶ ሊሆን ይችላል። እነግራችኋለሁ፣ አትፍሩ። የሰማኸው ነገር አያስፈራ። የገጠመ ነገር አያስፈራ። የገጠመሽ ነገር አያስፈራሽ። ከእኛ የሚጠበቀው አንደኛ አለመፍራት። አጠገባችሁን ያለው ሰው እግዚአብሔር እንዲህ ይልሃል በሉት፣ አትፍራ፣ አትፍራ። አንደኛ ምን አለ ማለት? አለመፍራት። ቁጥር 13 ላይ አትፍሩ ካላቸው በኋላ ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውም። ተመልከቱ፣ ያሉበት ሁኔታ is not easy። ከፊታቸው ቀይ ባህር ነው ያለው፣ ከኋላቸው ደግሞ የፈርዖን ሰራዊት ነው ያለው። ያ ሁሉ ፈረሰኛ፣ ያ ሁሉ ሰረገላ እየተከተላቸው በምንም መንገድ ሊያመልጡ አይችሉም። ወደ ኋላ እንዳይሮጡ ጠላቶቻቸው ናቸው ያሉት። ወደፊት እንዳይሄዱ ከፊታቸው ቀይ ባህር ነው ያለው፣ ውሃ ነው። በዛ ውስጥ ሊሞቱ ነው። ወደፊት ቢመለከቱ መሞት ነው። ወደ ኋላ ቢመለከቱ መሞት ነው። ወደ ግራ ቢመለከቱ መሞት ነው። ወደ ቀኝ ቢመለከቱ መሞት ነው። ምክንያቱም የፈርዖን ሰራዊት ምን ብሏቸዋል? ከቧቸዋል። ስለዚህ በምንም መንገድ ከዚህ ጉዳይ ማምለጥ አይችሉም። በምንም መንገድ የእስራኤላውያን ጉዳይ በሰው ደረጃ ያበቃ ነው። ይህ ጉዳይ ከነርሱ አቅም በላይ ነው። ይህ ጉዳይ ከነርሱ ችሎታ በላይ ነው። ይህ ጉዳይ ከነርሱ መረዳት በላይ ነው። ምንም ነገር ሊያደርጉ አይችሉም። They can do nothing። ምንም ነገር ማድረግ አይችሉም። ግን ሙሴ እንዲህ አላቸው፣ ምን አትበሉ፣ አትፍሩ። ምናልባት እንዲህ ትሉ ይሆናል፣ አይ ኢዮሳፍጥ፣ አላወክም እኔ ያለሁበትን ሁኔታ። ከሕክምና እኮ የደረሰኝን እኮ የሕክምና ሪፖርት፣ የ medical report እኮ ስላላነበብከው ነው ይህንን ምትሉኝ ልትሉ ትችላላችሁ። እነግራችኋለሁ፣ አሁንም ምንም አይነት ሁኔታ ውስጥ ብትሆኑ፣ ምንም አይነት አጣብቅኝ ውስጥ ብትሆኑ፣ በነቢያት መንፈስ እነግራችኋለሁ፣ በትንቢት መንፈስ እነግራችኋለሁ። እግዚአብሔር እንዲህ ይላችኋል፣ አትፍሩ።
ከእኛ የሚጠበቀው አለመፍራት። ለምን? የጋላቫሳ ለቦራሺንዳራ ማያ ዲና ማንትራ ዲያና ማያ ዶባ። ለምን እንደሆነ ታውቃላችሁ መፍራት የሌለባችሁ? ለምን እንደሆነ ታውቃላችሁ መደንገጥ የሌለባችሁ? በዚህ ሰልፍ የምትዋጉት እናንተ አይደላችሁ። በዚህ ሰልፍ የሚዋጋው የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል፣ ሃሌሉያ፣ እርሱ እግዚአብሔር ነው። ኧረ የሚያምን አሜን ይላል። ኧረ የሚያምን አሜን ይላል። እስቲ ጩሁና እንዲህ በሉ፣ እግዚአብሔር ይዋጋል በሉ። አረ አዋጅ፣ አዋጅ፣ አዋጅ! ለዲያብሎስ ተናገሩ፣ ለችግራችሁ ተናገሩ፣ ለከበባችሁ ተናገሩ። እግዚአብሔር ይዋጋል በሉ። እግዚአብሔር ይዋጋል በሉ።
They can do absolutely nothing። ምንም ማድረግ አይችሉም። እንኳንም አልቻሉም። አንተ ማድረግ ቻልክ አልቻልክ it doesn't matter፣ ምንም ችግር ጉዳይ አይደለም፣ አያስፈልግም። ለምን ቢባል በዚህ ሰልፍ የሚዋጋው የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል እግዚአብሔር ነው።
እግዚአብሔር በእውነት ተናግሮኛል። ለሕዝቤ እዋጋለሁ ብሎኛል። ለሕዝቤ እዋጋለሁ። የሚገርመው አሁን እንኳን እየሰበኩ ፈውስ እያለፈ ነው። አሁን እንኳን እግዚአብሔር እየተዋጋላቸው ለአንዳንድ ሰዎች ፈውስ እያለፈ ነው። ይኸው ፈውሳቸውን የያዘ ክፉ፣ ይኸው በሰማይ እኮ ፈውሳቸው declare ተደርጓል፣ ተለቆ፣ ነገር ግን ጠላት ይዟል። እግዚአብሔር ግን ሲመታው አየሁኝ፣ ሲመታው አየሁኝ። የአንዳንዶች የጸሎት መልስ እኮ ከተላከ ቆይቷል፣ ግን ሰይጣን ዘግቶ ነው ያስቀረው። እግዚአብሔር ግን አሁን እየተዋጋ ሲያስለቅቀው አየሁ። ወይጋማ እያቶራናማ እያዶባ የብዙዎች የጸሎት መልስ ሲለቀቅ አየሁ። የብዙዎች የጤንነት ፈውስ ሲለቀቅ አየሁ። ለብዙዎች መፈታት ሲሆን አየሁ። Generational curse እንኳን ሲሰበር አየሁ። ኧረ የሚያምን ጮኾ አሜን! ኧረ አሜን! አንደኛ አትፍሩ። ለምን እንደሆነ ታውቃላችሁ? ፍርሃት እግዚአብሔር ካዘጋጀልህ ከፍታ ያስቀርሃል። የሚያስቀር ሰይጣን አይደለም። የሚያስቀርም የፈርዖን ሰራዊት አይደለም። አንተ ከፈራህ ያስቀራል። ለምን ቢባል ባህሩ ሲከፈል እንደ ግድግዳ ባህሩ ሲሆንላቸው ከፈሩና መራመድ ካልቻሉ ፈርዖን ሊያጠፋቸው ነው። ስለዚህ ፍርሃት ምን ማለት አለበት? ይገባችኋል? ባህሩ ሲከፈልና እንደ ግድግዳ ሲሆን ከፈሩ፣ እግዚአብሔር እኮ ከፍሎላቸዋል። ነገር ግን ፈርቶ መሄድ ካልቻሉ ፈርዖን ምን ሊላቸው ነው? ሊያጠፋቸው ነው። አሁን ፍርሃት ውስጥ ነው ያሉት። አሁን ድንጋጤ ውስጥ ነው ያሉት። ስለዚህ ከድንጋጤ ምን ማለት አለባቸው? መውጣት አለባቸው። እነግራችኋለሁ፣ የሰማው ነገር አስደንግጦ ሊሆን ይችላል። የሰማሽው ነገር አስደንግጦሽ ሊሆን ይችላል። ግን አትፍራ፣ ግን አትደንግጥ። የሰማው ነገር አያስቀርህም። የሚያምን አሜን። የሰማሽው ነገር አያስቀርሽም። የሚያምን አሜን። ስለዚህ ምን አትበሉ? አትፍሩ። That's very important። እግዚአብሔርም ለአብርሃም መጥቶ እንዲህ ነው ያለው፣ አብርሃም ሆይ ምን አትበል፣ አትፍራ፣ እኔ ለአንተ ምን ነኝ? ጋሻ ነኝ። ጋሻ የሚሆን እግዚአብሔር የሰጠ የተስፋ ቃል አይደለም። ጋሻ የሚሆን የምትወልደው ልጅ አይደለም። ጋሻ የሚሆን የእግዚአብሔር ስጦታዎች አይደሉም። ጋሻ የሚሆን የሚያስመልጥ የሚታደግ የእግዚአብሔር ስጦታ ሳይሆን ራሱ እግዚአብሔር፣ ራሱ እግዚአብሔር፣ ራሱ እግዚአብሔር፣ ራሱ እግዚአብሔር።
ስለዚህ አትፍራ። ምክንያቱም ፍርሃት እግዚአብሔር ካየልን ነገር ምን ይለናል? ያስቀረናል። ለዚህ ነው ሰውን መፍራት ምንድን ነው? ወጥመድ ነው። አትፍራ። አትፍሩ ካላቸው በኋላ እንዲህ አላቸው፣ ዛሬ የምታያቸውን ግብፃውያን ለዘላለም ምን አትሏቸው? አታዩአቸው። እስቲ አላየውም በሉ። እስቲ አላየውም በሉ።
ወገኔ፣ አሁን ያለህበት ሁኔታ መኖሪያ አይደለም፣ መክረሚያ አይደለም፣ መቆያ አይደለም፣ ማለፊያ ነው። ዛሬ የምታየውን ችግርን፣ ዛሬ የምታየውን ጠላትን፣ ዛሬ የምታየውን በሽታ ለዘላለም ላታየው እግዚአብሔር ይገፈዋል።
ሊነጋ ሲል ምን ይላል ነው? ይጨልማል ነው። ሊነጋ ሲል ምን ይላል ነው? ይጨልማል። ስለዚህ አትፍሩ ካላቸው በኋላ ቁጥር 13 ላይ፣ ምዕራፍ 14 ቁጥር 13 ላይ እንዲህ አላቸው፣ አትፍሩ፣ ዛሬ የምታያቸውን ግብፃውያን ለመቼ? ለመቼ?
ለዘላለም። Forever and ever you will not see this Egyptian. ሃሌሉያ። ከዚህ በኋላ ዳግም ላታያቸው። ዛሬ የምታየውን መከራ፣ ዛሬ የምታየውን ችግር፣ ዛሬ የምታየውን ተግዳሮት ላታየው እግዚአብሔር ያንከባልለዋል። አረ የሚያምን አሜን! አረ የሚያምን አሜን!
ሌላ ከኛ የሚጠበቀው ቁሙ፣ መቆም። ምን ማለት? መቆም፣ መጽናት። ሁለተኛ መቆም። ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውምና ምን በሉ? ቁሙ፣ ጽኑ፣ መጽናትን። ቁሙ ሲል የመጽናትን፣ ያለመወላወልን። ወዳጆች እንዳትወላውሉ፣ በጌታ ላይ መወላወል የለብንም። እግዚአብሔር ለኢያሱ በኢያሱ መጽሐፍ ምዕራፍ 1 ላይ መጣለትና እንዲህ አለው፣ ወደ ግራም ወደ ቀኝም አትበል፣ አትፍራ፣ እኔ ካንተ ጋር ነኝ። ከሙሴ ጋር እንደነበርኩ እንዲሁ እኔ ካንተ ጋር እሆናለሁ። በዘመንህ ማንም ምን አይልህም፣ አይቋቋምም። ግን ምን አትበል፣
ወደ ግራም ወደ ቀኝም አትወላውል፣ ጽና፣ ቁም። በኢየሱስም የሚያጸና መንፈስ ያገኛችሁ፣ የሚያጸና ክብር ያገኛችሁ፣ የሚያጸና ኃይል ያገኛችሁ። ነገሩ እንኳን ባይለወጥ በኢየሱስ ስም መጽናት ይሆንላችሁ። አንተ ስትጸና እግዚአብሔር ሃሌሉያ ማዳንን ያደርጋል። የሚያምን አሜን ይላል። የጴጥሮስ ችግሩ ይሄ ነው። በአራተኛው ክፍለ ጊዜ ነበር። ኢየሱስ ያለ ወትሮ አብሯቸው አልሄደም። ማዕበል መጣ፣ ማንም ሊደርስላቸው አይችልም። እጅግ ከባድ ነው። እንዳው አልተጻፈም እንጂ ደቀ መዛሙርቱ ሳይሉ ሳያሙት አይቀሩም። ኢየሱስም አውቆ ነው የማዕበል እንደሚመጣ የቀረው እኛን የላከን ሳይሉ አይቀሩም። ከዛ ኢየሱስ በማዕበሉ ላይ በወጀቡ ላይ እየተረማመደ መጣ ይላል። ከዛ በኋላ ምታት መሰላቸው ይላል። ከዛ በኋላ የሚገርማቸው አንተ ከሆንክ እዘዘኝ አለ። ከዛ ጴጥሮስ ጉዞ ጀመረ። በውሃ ላይ ጴጥሮስ ልክ እንደ ኢየሱስ መራመድ ከጀመረ በኋላ ግራና ቀኝ ሳይ ወላወለ። ሲወላውል ግራና ቀኝ ሳይ ሳይጸና ሲቀር መስጠም ምን አለ ጀመረ። ግን በመውጫው በእግዚአብሔር ምሕረት ኢየሱስ እጁን ይዞ ምን አለው? ስትጸና ማዕበሉ ላይ ቢኖር እንኳን በማዕበሉ ላይ የሚያራምድ ክብር ጃካቶራና ማሳንዶራ። ማዕበል እያለ በማዕበሉ ላይ፣ ወጀብ እያለ በወጀቡ ላይ፣ ውሃው እያለ በውሃው ላይ፣ አረ የሚያምን አሜን ይላል። በኢየሱስ ስም ማዕበሉን ሳይሆን፣ በኢየሱስ ስም ወጀቡን ሳይሆን፣ በኢየሱስ ስም ንፋሱን ሳይሆን፣ በኢየሱስ ስም ውሃውን ሳይሆን እሱ እያለ የሚያራምድ ክብር ያገኛችሁ። እሱ እያለ የሚያጸና ጸጋ፣ በውሃው ላይ የሚያራምድ፣ በማዕበሉ ላይ የሚያራምድ ልዩ የሆነ መንፈሳዊ ጽናት በኢየሱስ ስም ይግባባችሁ። ጸንቶ ነበር፣ ግን ወላወለ። ለዚህ ነው ምን በሉ? ቁሙ፣ ጽኑ። ለመማረክ ካሰቡ፣ እጅ ለመስጠት ካሰቡ እግዚአብሔር ካየላቸው ነገር ይጎሉና ይጠፋሉ። ስለዚህ ሁለተኛ መጽናት፣ ሶስተኛ ደግሞ ማየት። ቁጥር 14 ላይ ዛሬ እግዚአብሔር ለእናንተ የሚያደርጋትን ማዳን ምን በሉ? እዩ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። ሶስተኛ የእግዚአብሔርን ማዳን ምን ማለት? ኢየሱስ ጌታ ነው። እነኝህን ሶስት ነገሮች ማድረግ ይሆንልን። አለመፍራት፣ መጽናት፣ ማየት። እግዚአብሔር ለእናንተ የሚያደርጋትን ማዳን ምን በሉ? ዛሬ እግዚአብሔር ለሕዝቡ ማዳን ያደርጋል። ዛሬ እግዚአብሔር ለእናንተ ማዳን ያደርጋል። ማዳን አድርጎ እኮ ማየት ካልቻሉ አይድኑ። ለምን? ባህሩ ሲከፈል they have to see። ያሉበት እኮ ነገር እኮ ከባድ ነው ወገኖቼ። እንዴ እኔ ጦር ሜዳ ሆኜ አላውቅም፣ ግን አስቡት ስንት ሺህ ሰራዊት ሲከብ ቀላል አይደለም። ባህሩን ተከፍሎ ላታይ ሁሉ ትችላለህ። ካለው pressure የተነሳ፣ ካለው ለውጥ የተነሳ፣ ካለው ወጀብ የተነሳ ላታይ ትችላለህ። አንዲት በቅሎ ነበረች አሉ። ሁሌ በቃ ታስራለች በገመድ እና ከግቢው አትወጣም። ብዙ ሞከረች። ወራቶች ተቆጠሩ፣ ዓመታት ተቆጠሩ አሉ። ከዛ በኋላ የበቅሏ ባለቤት ፈታት። የበቅሏ ባለቤት ፈቷት። Still ግን በሩ ክፍት ነው፣ ገመዷ ተበጥሷል። ነገር ግን አልሄደችም በቅሏ። ለምን እንደሆነ ታውቃለህ? መፈታቷን ማየት አልቻለችም። አንዳንድ ጊዜ ጠላት ሲከበን፣ ተግዳሮት እንቀበለውና ነገሩን ተነስቶ አናውቀውም። ስለዚህ እኛ አንወጣም። እኛ ግን ምን ብለናል? ተፈተናል። የእግዚአብሔር ማዳን እኮ ለእኛ ተገልጧል። የእግዚአብሔር እጅ ግን ለእኛ ተገልጧል። ነገር ግን ከነገሩ ክብደት የተነሳ ስለተቀበልነው መውጣት አንችልም። በጌታ በኢየሱስ ስም ዛሬ አይኖቻችን ይከፈቱ። ዛሬ በኢየሱስ ስም ማዳኑን ማየት ይሆንልን። ማዳኑን ማየት ይሆንልን። ይህ ሲሆን እግዚአብሔር ለእኛ ይዋጋል። የምናገርበት ርዕስ ያልኩት እግዚአብሔር ለሕዝቡ ምን ይላል? አረ የሚያምን አሜን ይላል። እግዚአብሔር ስለ እናንተ ይዋጋል። እናንተ ምን ትላላችሁ? ዝም ትላላችሁ። ከዛ እግዚአብሔር በቀጠለው ቁጥር ላይ ለሙሴ ተናገረው። በትርህን አንሳ፣ ባህሩን ምን በለው አለው፣ ክፈለው። የኤርትራ የቀይ ባህር ለሁለት ምን አለ?
ተከፈለ። ሙሉ ክፍሉን እስራኤላውያንን በዛ ምድር ላይ ምን ማለት ጀመሩ? በባህሩ ላይ፣ በደረቅ ምድሩ ላይ ምን ማለት ጀመሩ? መሻገር ጀመሩ። የእግዚአብሔር መልአክ የፈርዖን ሰራዊትም ተከትል እንደገቡ ሲያይ የፈርዖንም ሰራዊት ምን አላቸው? ተከትሏቸው ምን አለ? ገባ። ከዛ በኋላ ከፊታቸው የሚሄደው የነበረው የእግዚአብሔር መልአክ፣ ሃሌሉያ፣ በፈርዖን ሰራዊትና በእስራኤላውያን መካከል ጣልቃ ገባ። አረ የሚያምን አሜን ይላል። ማዳን ይሆንልሃል፣ ትሻገራለህ። በሚከተል መካከል እግዚአብሔር ጣልቃ ይገባል። በሚከተል መካከል እግዚአብሔር ጣልቃ ይገባል። የተከተለ ላይከተል፣ ሃሌሉያ፣ የተከተለሽ ላይከተልሽ እግዚአብሔር ጣልቃ ይገባል። አረ የሚያምን አሜን። እግዚአብሔር ጣልቃ ገባ። ከዛስ በእስራኤላውያን ሰፈር ብርሃን፣ በፈርዖንና በፈርዖን ሰራዊት ደግሞ ምን ሆነ? ጨለማ። እግዚአብሔር ልዩነትን ያደርጋል። እግዚአብሔር ልዩነትን ያደርጋል። ከዛስ እስራኤላውያን ተሻገሩ። ያኔ ግብፃውያን ገባቸው፣ የፈርዖን ሰራዊት ገባቸው። እግዚአብሔር ለእስራኤላውያን እየተዋጋ እንደሆነ መሸሽ ፈለጉ። እግዚአብሔርም ግን ለሙሴ እጅን ዘርጋና ባህሩ እንዲመለስ አድርግ አለው። ባህሩም ተመለሰ። ዞር ብለው ሲያዩ ያዩት የፈርዖንን ሰራዊት አይደለም፣ ሬሳቸውን ነው፣ አስክሬናቸውን ነው። የፈርዖንና የፈርዖንን ሰራዊት እግዚአብሔር በባህር ምን አለ? ጣለ። ዛሬ ታምናላችሁ? አትፍራ፣ ጽና፣ ማዳኑን ተመልከት። ዞር ስትል ጠላትህን አታየውም። ዞር ስትል ችግርህን አታየውም። ዞር ስትል በሽታህን አታየውም። ዞር ስትል መከራህን አታየውም። ሃሌሉያ።